ያወረደልን እሱ ነው እና አልሐምዱሊላ በዚህ አጋጣሚ እና ስንጠብቅ የነበረ ነገር ነው። በጣም ነው ደስ ያለን። እኔ ዛሬ በጣም ደስተኛ ነኝ። በዚሁ አጋጣሚ እንደውም ዛሬ ደስ ደስ ሻይ ቡና ብላቸው በጣም ደስ ይለኝ። በዛውም ብዙ የሚያወሩት ነገር ስላለ ጊዜ ትንሽ ጊዜ ስለምንሰጣቸው ሻይ ቡና እንበላቸው። በእኔ ግብዣ ልጋብዛችሁ ነው።
ግብዣ በአጋጣሚ መጠቀም አለ።
ስለዚህ ቤተሰቦቻችን በጣም ነው የምንወዳችሁ።
ፍቅርዬ በደስታ ንግደረደረ።
አየነው ለየነው አየነው ሁሉንም አየነው አየነው አሁን።
ተመስገን ተመስገን። አብርሽና ፍቅር ስለታረቁ በጣም ደስ ብሎኛል። እንኳን ደስ አላችሁ የፍቅርና የአብርሽ አድናቆች ወዳጆች እንኳን ደስ አላችሁ ብያለሁ። የምር በጣም ደስ ብሎኛል። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ ውድ የአገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች አይከፈልበትም፣ አበረታቱኝ ማለት ነው። ስለዚህ የምር እኔ በጣም ደስ ብሎኛል። በእነሱ መሀል ውስጥ ማለት ሰላም ስለፈጠረ እኔ በጣም ደስ ብሎኛል። በሰላም ስለታረቁ በጣም ደስ ብሎኛል። የእውነት ምኞቴ ነበርኩ። በጣም ደስ ብሎኛል ዛሬ ላይ ስለታረቁ፣ ሰላም ስለወረደ፣ ሁሉም ነገር እርቅ ስለሆነ፣ እርቅ ስለወረደ በጣም ደስ ብሎኛል ከምንም በላይ ማለት ነው። እና ትልቅ ደስታ ተሰምቶኛል ማለት ነው። ሁላችሁም ደስ እንደምላችሁ ተስፋ አደርጋለሁ። በጣም ደስ ብሎኛል። ስለዚህ እንግዲህ ሩታና ፎሃድ ትልቅ ስራን የሰሩ ብዬ ነው የማስበው። ሩታዬ ማለት አስተዋይ፣ ጀግና፣ ቆራጥ የእውነት የሴት ጠንካራ ብያታለሁ። ማንኛውም ሰው የእውነት የድሮ ፍቅረኛ ነይና ታረቂ የሚል ሰው አለ? ማንኛውም ሴት እንደዚህ አታደርግም፣ እውነት ከመናገር ማለት ነው። እኔ ቢሆን አላደርግም፣ ነይና ታረቅ ብዬ አላደርግም በፍጹም ማለት ነው። አልጠጋውም። ሩታ ማለት በጣም ጠንካራ ሴት ናት ብዬ ነው የማስበው ማለት ነው። ማንኛውም ሰው እንደዚህ አያደርጉ እውነት ከመናገር ማለት ነው። እና ይሄ ቪዲዮ ለሁላችንም ያስተምረናል። ትልቅ አስተማሪ ቪዲዮ ነው ብዬ ነው የማስበው ይሄ ቪዲዮ ማለት ነው። እና ለሁላችንም ትልቅ ትምህርት ነው፣ ትማራበታላችሁ ብዬ አስባለሁ። እኔ በጣም ደስ ብሎኛል ስለታረቁ፣ እንኳን ደስ አላችሁ ብያለሁ በድጋሜ። ማለት ፍቅር አልወጣላትም እውነት ከመናገር ማለት ነው። እና አልወጣላትም፣ ከውስጧ አልወጣላትም እስካሁን ማለት ነው። አብርሽ ግን አይደለም አይደለም፣ እሷ ፍቅር ግን አልወጣላትም እውነት ከመናገር ማለት ነው። ስታወራ እንዴት እንደሆነችውን ሁላችሁም አይተናል። እና አልወጣላትም ለፍቅር ማለት ነው። እና የ5 ዓመት ይቅርና አንቺ በቅርብ ጊዜ የምትወድ ሰው ብታይ ይከብዳል፣ ለአንቺም ራሱ ይከብዳል። የ5 ዓመት ይቅርና አለች ፍቅር ማለት ነው። እና እንደዛ ስላልኩ አንቺ ደግሞ ቅር እንዳይልሽ፣ እኔና እሱ ተለያይተናል፣ ያበቃ ነገር ነው። ስለዚህ አንቺ ምንም ነገር አታስቢ፣ እኔ በእናንተ መሀል ውስጥ አልገባም ብላ ፍቅር ደግሞ ቃል ገባችላት። ስለዚህ ብቻ ከባድ ነው እውነት ከመናገር ማለት ነው። ከባድ ነው። እውነቴ ነው የምላችሁ። ፍቅር አሎላ ማለት ከውስጧ አልወጣላትም እስካሁን ማለት ነው። እና ውስጧ ጠባሳ ነው ብዬ ነው የማስበው። እናንተ ፍቅር ከባድ ነው እንዴ ብዬ በዚህ ልክ በጣም ይሄ ቪዲዮ ደግሞ ያስተምረናል እውነት ከመናገር ማለት ነው። እና ማንም ሰው እንደዚህ አያደርጉም። እና ሩታ ማለት ጠንካራ ሴት ናት ብዬ ነው የማስበው። የእውነት ሽልማት ይገባታል ከዚህ በለጥ ማለት ነው ሩታ ማለት ነው። እንደዚህ ነገር ስላደረገችው ማለት ነው። እና በጣም እንጃ ኮረውበት ብቻ። ብዙዎቻችሁ ለምን ታረቁ የምትለውም አላችሁ፣ በጣም ብዙዎቹ ማለት ነው። እና ደስተኛ ያልሆናችሁም ሰዎች አላችሁ። እና ግን እኔ ስለታረቁ እኔ በጣም ደስ ብሎኛል። ስለታረቁ ወይን አብርሽ ከፍቅር ጋር ይሆናል ማለት አይደለም። ስለዚህ እናንተ ደግሞ ብዙ ባታስቡ መልካም ነው። እስከ መጨረሻ ማየት ነው እና ምን ላይ እንደደረሱ ማየት ነው፣ ዝም ብለን ማለት ነው። ስለዚህ ቅር እንዳይላችሁ ማታረቃችሁ እኔ በጣም ነው ደስ አለኝ። ምክንያቱ ባይታረቁ ስንቶቹ የተጣሉ በእነሱ ምክንያት የተጣሉ ስንቶቹ አሉ፣ እውነት ከመናገር ማለት ነው እና ስለዚህ እንኳን ታረቁ፣ እኔ በጣም ደስ ብሎኛል። አብርሽም ደግሞ ይቅርታ ብሎ ቃል ገባላት። ስለዚህ የምትፈልገው ሁሉም ነገር ቃል ገባልሻለሁ ብሎ አብርሽ ደግሞ የሚገባ በላይ ቃል ገባላት ማለት ነው። ለፍቅር በጣም ደስ ይላል። ከሩታ ጋራ ደግሞ ቁጥር ተቀያይሩና አውሩ ተገናኙ ምናምን ብሏል እና የሚያስፈልግን ነገር ሁሉም ነገር ከጎንሽ ነው ምናምን ብሎ አብርሽ ቃል ገብተዋል። በጣም ደስ ይላል። የእውነት ትልቅ ስራ ነው እየሰሩ ማለት ነው። እና እነሱ መታረቃቸውን በጣም ደስ ብሎኛል ከምንም በላይ ማለት ነው። እና ትልቅ ደስታ ነው የተሰማኝ። እንኳን ደስ አላችሁ ብያለሁ የእውነት እና በጣም ደስ ብሎኛል። ቃላት የለኝም። ሌላ ደግሞ ሩታዬ እህት ደግሞ በሌላ ቻናል መታለች። እንግዲህ እሷ መምጣቷ እኔ በጣም አናዶኛል። ብዙ ነገር አለ፣ ብዙ ምስጢሮች አሉ፣ ብዙ ማወጣ ነገሮች አሉ። በቃ አለ አይደለ? ለምን በዚህ ልክ ደግሞ ነገሮቹ እስከሚስተካከል ድረስ ብትቀመጣ ምን አለ? ቻናል ደግሞ አብርሽ በእርግጠኝነት እንኳን ለሩታ እህት ይቅርና ለሌሎቹም የከፈተ ዩቱብ የሰጣል እንዴ? አብርሽ ደግሞ ክፉ ሰው አይመስለኝ። እውነት ሁላችንም እያየን ነው፣ በሚዲያ ነው እነሱ የምናውቃቸው እውነት ከመናገር ማለት ነው። እና የሩታ እህት በጣም አናደኛለች። ቪዲዮ የተለቀቀ ቪዲዮ በጣም ያናደደችኝ በጣም በቃ አለ አይደለ ተናዳ ነው የምታወራ የነበረው ማለት ነው። በዚህ ልክ እህት በእህት እንደዚህ ትጨክናለች እንዴ ብዬ እስከ ማስብ አድርገኛለች ማለት ነው። እኔ ከጎኔ ብትሆነኝ የእውነት በጥፊ ነበራት። ስለዚህ በዚህ ልክ እንደዛ ባታደርጓ ደስ ይለኝ ነበረ። በጣም ነው ያዘንኩ የእውነት እንዴ። አንዱ ሳያስተካከል አንድ እንደዚህ ሲሆን አናድዱም? ቤተሰብ በጣም ነው የሚያናድደው እንዴ። በአብርሽና በሩታ መሀል ብዙ ፈተና በዛባቸው የነሱ መጨረሻ ግን ማየት ነው የናፈቀኝ። በጣም ፈተና በዛባቸው። አንዱ ሲስተካከል አንዱ በመሀል ይገባል። አንዱ ሲስተካከል አንዱ በመሀል ይገባል። ለምንድን ነው ግን የእነሱ ህይወት እስከ መቼ ነው ያልኩ? የእውነት በጣም ነው የተናደርኩ በእህቷ በጣም ማለት ነው። እና ምን ትመስላለች በመድኃኒዓለም አይባልም፣ ግን በጣም ተናደርኳት በጣም ማለት ነው። እና ጨጓራን የለጥ አደረገችኝ ማለት ነው። እና የእውነት በዚህ ልክ እህት በእህቷ እንደዚህ ትሆናለች እንዴ? ይሄ ቅናት ነው ብዬ ነው የማስበው፣ እውነት ከመናገር ማለት ነው። ምን ትመስላለች በመድኃኒዓለም የእውነት በዚህ ልክ እንደዛ መሆኗ በጣም ነው ያዘንኩ በጣም ማለት ነው። እና ሩታዬ በጣም አዛዝነኛለች የኔ ምስኪን፣ የእውነት ልቧ ንጹህ ነው ሩታዬ ማለት ነው። እና በጣም መልካም ቅን ሴት ናት ብዬ ነው የማስበው። ግን እህቷ ግን ምን ትመስላለች? የእውነት ጨጓራ ናት የምትመስለው አንዳንዴ ሲያስባት ማለት ነው። እና በጎኔ ብትሆነ የእውነት በጥፍ ነው ምላት ነበረ። ግን ምንም ማድረግ አይቻልም። ግን አናዳኛለች በጣም ማለት ነው። ይገርማል። ብቻ እስከ መጨረሻ ማየት ነው እና በጣም ነው የተናደርኩ።